ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁት ትናንትና የተደረጉ ጨዋታዎች ነበሩ፣ የሊቨርፑል ተጫዋቾች የተሳተፉባቸው፣ እንዲሁም ዛሬም የሚደረጉ ጨዋታዎች አሉ። በዛ ዙሪያ ልነግራችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ like፣ share ም ሳይዘነጋ፣ እንዲሁም comment ካላችሁ አጠቃላይ በሊቨርፑል ዙሪያ በቻናሉ ዙሪያ comment ካላችሁ comment section ላይ በመጻፍ አሳውቁኝ። አሁን ቀጥታ ወደ ጨዋታዎቹ እገባለሁ ማለት ነው። መጀመሪያም ትናንትና የተደረጉ ጨዋታዎችን እንመለከታለን። ትናንትና እንግሊዝ ከግሪክ በግሪክ ተጫውታ ነበረ። በዛ ጨዋታ ላይ ሲሚካስ ለግሪክ፣ ከርቲስ ጆንስ ደግሞ ለእንግሊዝ ጨዋታዎች አድርገው ነበረ። ሲሚካስ ትናንትና በግሪክ በኩል እስከ 56ኛው ደቂቃ ድረስ መጫወት ችሎ ነበረ። ከርቲስ ጆንስ ደግሞ ሙሉ ደቂቃውን መጫወት ችሏል። በዛ ጨዋታ ላይ እንግሊዝ 3-0 በሆነ ውጤት ግሪክን ማሸነፏ ይታወቃል። ከርቲስ ጆንስም ትናንትና ባደረገው የመጀመሪያ የእንግሊዝ ለሀገሩ ባደረገው የመጀመሪያ ጨዋታ ማለት ነው ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበረ። 83ኛው ደቂቃ ላይም ጎል ማስቆጠር ችሏል። በጨዋታውም 8.5 rating ተሰጥቶት ነበርና ድንቅ የሚባል ጨዋታን ማድረግ ችሏል። በተለይ ደግሞ እንግሊዞች ኳሱን በሚይዙበት ሰዓት የእሱ አስተዋጽኦ በጣም ከፍ ያለ ነበረ። ኳሱን በደንብ ሲቆጣጠር ነበር። ትናንትና ከጋላገር ጋር double pivot ሆኖ ነበር የተጫወተውና ጥሩ የሚባል እንቅስቃሴን ማድረግ ችሏል። እዛ ቦታ ላይም በደንብ መጫወት እንደሚችልም ማሳየት ችሏል ማለት ነው። ሌላኛው ጨዋታ ደግሞ አይርላንድን ከፊንላንድ ያደረጉት ጨዋታ ነበረ። በዛ ጨዋታ ላይ አይርላንዶች ፊንላንድን 1-0 በሆነው ውጤት ከፈርጉሰን በተገኘ 45ኛው ደቂቃ ላይ በተገኘ ጎል አማካኝነት 1-0 በሆነው ውጤት ማሸነፍ ችሎ ነበረ። ትናንትና ኬለኸር የጨዋታው ኮከብ የሚያስብለውን እንቅስቃሴ ማድረግ ችሎ ነበረ። በ77ኛው ደቂቃ ላይም ፔናልቲ ማዳን ችሏል እና ጥሩ የሚባል እንቅስቃሴ ማድረግ ችሏል። በዚህም የተለየ ብቃት ላይ እንዳለም ማሳየት ችሏል። እንግዲህ በ group የዩኤፋ ኔሽንስ ሊግ B ላይ የሚጫወቱት ሁለቱም እንግሊዝና አይርላንድ እንግዲህ ትናንትና ማሸነፍ ችሏል። በደረጃ ሰንጠረዥም እንግሊዝ በአምስት ጨዋታዎች 12 ነጥብ በመያዝ አንደኛ ደረጃ ላይ ስትቀመጥ፣ ግሪክ በ12 ነጥብ ሁለተኛ ላይ፣ አይርላንድ ደግሞ በ6 ነጥብ ሶስተኛ ደረጃ ላይ መቀመጥ ችሏል ማለት ነው። በሌላኛው የዩኤፋ ኔሽንስ ሊግ A ላይ በተደረገ ጨዋታ ደግሞ ፈረንሳይ ከእስራኤል ጋር 0-0 በሆነ ውጤት ማጠናቀቅ ችላለች። ኮናቴም ትናንትና ሙሉ ደቂቃ መጫወት ችሏል። በዛም clean sheet ይዘው መውጣት ችሏል እና ጥሩ የሚባለን እንቅስቃሴን ማድረግ ችሏል። Group ኡን ጣሊያን በአምስት ጨዋታዎች 13 ነጥብ አንደኛ በመሆን ስትመራ፣ ፈረንሳይ ደግሞ በ10 ነጥብ ሁለተኛ፣ ቤልጅየም በ4 ነጥብ፣ እስራኤል ደግሞ በ1 ነጥብ ተከታዩን ደረጃ ይዘው ማጠናቀቅ ችሏል። እንግዲህ ትናንትና በአውሮፓ ኔሽንስ ሊግ የተሳተፉት የሊቨርፑል ተጫዋቾች እነዚህ ነበሩ። በ World Cup qualification ደግሞ ወይም ደግሞ ለዓለም ዋንጫ ማጣሪያ ደግሞ ትናንትና አርጀንቲና ከፓራጓይ ጋር ጨዋታውን አድርጋ ነበረ። በፓራጓይ ሜዳ ፓራጓይ ትናንትና 2-1 በሆነ ውጤት አርጀንቲናን ማሸነፍ ችላለች። በጨዋታው ላይ ማካሊስተር እስከ 64ኛው ደቂቃ ላይ መጫወት ችሏል። ነገር ግን ከመሸነፍ ወደ ኋላ አላሉም። እንግዲህ ለአርጀንቲና በተከታታይ የተሸነፈችው ጨዋታ ነው። ይሄ ከሜዳ ውጭ ባደረገችው ጨዋታ እንግዲህ ድል እየቀናት አይደለም። እስካሁን ድረስ ነጥብ እየጣለች ነው ያለችው። ትናንትናም በፓራጓይ 2-1 በሆነ ውጤት መሸነፍ ችላለች። ነገር ግን አሁንም ደረጃውን አንደኝነት ላይ ተቀምጣ እየመራች ነው ያለችው። በ11 ጨዋታዎች 22 ነጥብ በመሰብሰብ አንደኛ ላይ ስትቀመጥ፣ ኮሎምቢያ ደግሞ በ10 ጨዋታዎች 19 ነጥብ በመሰብሰብ ሁለተኛ ደረጃ ላይ መቀመጥ ችላለች። ዛሬ ከኡራጋይ ጋር የምታደርገው ጨዋታ አለች። እሱን ካሸነፈች በ22 ነጥብ እኩል ከአርጀንቲና ጋር የሚሆንበት chance አለ ማለት ነው። እንግዲህ ትናንትና የተደረጉት ጨዋታዎች እነዚህን ይመስላሉ። አሁን ደግሞ ወደ ዛሬ ወደሚደረጉ ጨዋታዎች እንገባለን ማለት ነው። ዛሬ የተለያዩ ጨዋታዎች ይደረጋሉ። ሊቨርፑል ተጫዋቾች የሚሳተፉበት 9 ሰዓት ላይ በሚደረጉ ጨዋታ ስንጀምር በኤዥያ በሚደረጉ ለዓለም ዋንጫ ለማለፍ በሚደረገው ጨዋታ ኢንዶኔዥያን ከጃፓን የሚያገናኙ ጨዋታ ይኖራል። ይህም ጨዋታ 9 ሰዓት ላይ የሚደረግ ጨዋታ ነው በእኛ ሰዓት አቆጣጠር። ሌሎኞቹ ደግሞ የዩኤፋ ኔሽንስ ሊግ ጨዋታዎች አሉ። እነዚህም ፖርቹጋልን ከፖላንድ የሚያገናኝ ጨዋታ ሲሆን ስኮትላንድን ከክሮኤሽያ፣ ኖርዘር አይርላንድን ከቤላሩስ የሚያገናኝ ጨዋታ አሉ። እነዚህም ጨዋታዎች እኩል በ4 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። ሌላኛው ደግሞ በላቲን አሜሪካ World Cup qualification ጨዋታ ደግሞ ኡራጓይን ከኮሎምቢያ የሚያገናኝ ጨዋታ ይሆናል ማለት ነው። ይህ ጨዋታ እንግዲህ ኑኔዝን ከዲያዝ የሚያገናኝ ጨዋታ ይሆናል። ሰዓቱ ግን ትንሽ ከበድ የሚል ሰዓት ነው። በእኛ ሰዓት አቆጣጠር ሌሊት 9 ሰዓት ላይ የሚደረግ ጨዋታ ነው። ለነገ አጥቢያ ማለት ነው እና ለማየት ትንሽ የሚያስቸግር ጨዋታ ነው፣ ግን አሪፍ ጨዋታ የሚሆን ይመስለኛል። ምክንያቱም ኮሎምቢያም ዘንድሮ በጣም ጥሩ የሚባል ብቃት ላይ ነው ያለችው። ቅድም እንደነገርኳችሁ በላቲን አሜሪካ የ World Cup qualification ጨዋታዎች ላይ ሁለተኛ ደረጃ ላይ ነው የተቀመጠችው። ከአርጀንቲና በመቀጠል በ19 ነጥብ ዛሬ ካሸነፈች ከአርጀንቲና ጋር እኩል የምትሆንበት chance ይኖራል። ነገር ግን በጎል ክፍያ ተበልጣ ሁለተኛ ደረጃ ላይ ትቀመጣለች። ኡራጓይም በ10 ጨዋታዎች 16 ነጥብ በመያዝ አራተኛ ደረጃ ላይ ተቀምጣለች። ዛሬ ኡራጓይ የምታሸንፍ ከሆነ ብራዚልን በመብለጥ ሶስተኛ ደረጃ ላይ ትቀመጣለች ማለት ነው እና የዛሬው ጨዋታዎች ብዙ ለውጦችን ሊያስከትል የሚችል ጨዋታ ነው። እንዲሁም ጨዋታውም ደግሞ አሪፍ የሚባል ጨዋታ ነው። ነገር ግን ሌሊት 9 ሰዓት ላይ መሆኑ ትንሽ ለእኛ ሀገር ትንሽ የሚከብድ ጨዋታ ነው። እንግዲህ እናንተ የምትመለከቱት ጨዋታ ካለ እስቲ comments ላይ ጻፉልን። ትናንትና የተመለከታችሁት ጨዋታ አለ? በተለይ የእንግሊዝ ከግሪክ አሪፍ ጨዋታ ነበረ። ሁለቱም ተመጣጣኝ የሚባል አይነት ጨዋታ ነበረ ማሳየት የቻሉት። እስኪ የሆነ ያህል ደቂቃን የማይቸው ነበረ። ከርቲስ ጆንስ አሪፍ የሚባል ብቃቱን ማሳየት ችሎ ነበረ። ሲሚካስም ጥሩ የሚባል እንቅስቃሴን ማሳየት ችሏል። በተለይ ደግሞ አንድ ሙከራ የሞከራት ነበረች፣ በአሪፍ መልኩ ሄደው የሞከራት ነበረች። ያቺ ጥሩ የምትባል እንቅስቃሴውን ማሳየት ችሏል። እንዴት ነው ከትናንትና ጨዋታዎች ያያችሁት ጨዋታ አለ? የትኛውን ጨዋታ ተመለከታችሁት? ካያችሁት ጨዋታ የተሰማችሁን ስሜት comment section ላይ በመጻፍ አሳውቁን። ዛሬስ የትኛውን ጨዋታ ትመለከታላችሁ? ቅድም እንደነገርኳችሁ ወደ አምስት የሚጠጉ ጨዋታዎች አሉ። ፖርቹጋል ከፖላንድ፣ ኢንዶኔዥያ ከጃፓን፣ ስኮትላንድ ከክሮኤሽያ፣ ኖርዘርን አይርላንድ ከቤላሩስ፣ ኡራጓይ ደግሞ ከኮሎምቢያ የሚደረጉ ጨዋታዎች አሉ። የትኛውን ጨዋታ ለማየት አሰባችሁ የሚለውን comment section ላይ በመጻፍ አሳውቁን። ከጨዋታዎች ውስጥ ምን ትጠብቃላችሁ የሚለውንም በ comment section ላይ በመጻፍ አሳውቁን። እንግዲህ ለዛሬ ያስኩላችሁ ይሄን ይመስላል። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። Subscribe ማድረጋችሁን እንዳትረሱ፣ like share ም እንዳይዘነጋ፣ comment ም በአጠቃላይ በቻናሉ ዙሪያ comment ም ካላችሁ comment section ላይ በመጻፍ አሳውቁን። እዚህ ላይ ያበቃው። ቻው።